ሰላም ጤና ይስጥልኝ ውድ ቻናል ቤተሰብ ተከታታዮች፣ በርካታ ወንድሞቻችን የመንግስት ሰላም ጥሪ ተቀብለዋል። በጣም እጅግ ደስ የሚል ጉዳይ ነው። ሰሞኑን ለተከታታይ ቀናት እንግዲህ በሰሜን ሸዋ የነ መከታው ማሞና የነ ደሳለኝ ልጆች በበርካታ 467 በላይ እየገቡ ይገኛል ማለት ነው። እጅግ በጣም ደስ የሚል ነው። በሰሜን ሸዋ ዞን ወረዳ ወረሞ ወረዳ ተብሎ በሚታወቀው ወጅቱ ንዑስ በሁለቱ ቀጠናዎች ለተከታታይ ቀናት እንግዲህ 467 የታጠቁ ወንድሞቻችን እስከነ ሙሉ ትጥቃቸው ገብተዋል። እጅግ እጅግ በጣም ደስ የሚል ጉዳይ ነው። በርካታ ወንድሞቻችን የመንግስት የሰላም ጥሪ እየተቀላቀሉ ይገኛሉ ማለት ነው። በዚህ ቀጣና ላይ ባይዘይ ከዚህ በፊትም በርካታ ወንድሞቻችን እየገቡ ነበር። ዛሬ ደግሞ በሚገርም ሁኔታ እስከ 467 ሲገቡ የሃይማኖት አባቶች እንዲህ በተገኙበት፣ ከፍተኛ አመራሮች፣ ኮሎኔሎች በተገኙበት አቀባበል ተደርጎላቸዋል። ይህን ያህል የመሳሪያ ክምር እንግዲህ እየተመለከትን የሚገኘው። እዚህ ጋር አንድ ነገር ልብ ማለት ያለብን ኬንያ ባለፈው ወር ላይ እነዚህ ኋላ ቀር መሳሪያዎችን ሰብስባ እንዳቃጠለች ተመልክተናል። ኢትዮጵያ እኛም ይሄን ቢለምድ መልካም ነው እንላለን። ምክንያቱም ሀገርን ከማተራመስ ውጭ ለሰላም ጸረ ሰላም በመሆኑ ስለማይጠቅም ጉዳይ ነው። እዚህ ጋር ልብ ማለት የሚገባን ህወሓትም ፋኖም ቢሆን መሪዎች አይዋጉም፣ አዋጊዎች ናቸው። ጠበቅ ሲልም ይደራደራሉ፣ ይነጋገራሉ። ደመ ከልብ ሆኖ የሚቀር የምስኪን የድሃ ቤተሰብ ልጆች ናቸው። በሰሜኑ ጦርነት ላይ ህወሓት አፍንጫው ላይ ሲደርስ መንግስት በድርድር መልኩ ቋጨው። ደመ ከልብ ሆኖ የቀረ ግን የዛ የትግራይ የምስኪን ቤተሰብ ወጣት ልጆች ናቸው። ዛሬም በአማራ ክልል እየተካሄደ ያለው ይህ ነው። መጨረሻ ላይ እነ ዘመነ ምን ይሆናሉ? አዋጊ ናቸው። እነ ደብረ ጽዮን ምን ይሆናሉ? አዋጊ ናቸው። ነገሩ ከአቅማቸው በላይ ሲሆን ይደራደራሉ፣ ይገባሉ። መጨረሻ ግን ደመ ከልብና ዋጋ ቢስ ሆኖ የሚቀረው የዛ የድሃ የቤተሰብ የምስኪን ቤተሰብ ልጅ ነው። ስለዚህ ውድ ኢትዮጵያውያን ለሰላም ዘብ ብንቆም የሚጠቅመን ሰላም ብቻ ነው። ስለዚህ እነ ዘመነ ምንም አይሆኑም፣ እነ ደብረ ጽዮን ምንም አይሆኑም። ነገሩ ጠበቅ ሲል ወደ ድርድር ይገባሉ። ለኢትዮጵያ የሚጠቅማት ግን ሰላም ነው። ለዚህ ደግሞ እኛ ህዝቦች፣ የድሃ ቤተሰቦች መንቃት አለብን፣ በተለይ ወጣቱ። ስለዚህ አብይ ያለቀለት ምን አለለት እሱ ምን ይሆናል? አንድ ግለሰብ እኮ ነው፣ ቤተሰብ ያለው ነው። ኢትዮጵያዊነት ደግሞ ህዝብ ነው። ስለዚህ ማሰብ ያለብን ኢትዮጵያዊነት የሚለውን ነው እንጂ ከአንድ ግለሰብ አይናችን ባናደርግ መልካም ነው ላለው። ስለዚህ ዘመነ ምንም አይሆንም፣ ደብረ ጽዮን ምንም አይሆንም። ትልቁ ግን ዋጋ እየከፈለ ያለ የምስኪን የድሃ ቤተሰብ ነው። ስለዚህ በእነዚህ ወንድሞች የመንግስትን ሰላም ጥሪ ስለተቀበሉ በእጅጉ ደስ ይላል፣ ልንኮራም ይገባል። 467። ስለዚህ እነ ምሬ ወዳጅነህ፣ እነ መከታው ማሞ፣ እነ ደሳ ባዶዎችን እየቀሩ ነው። በቃ እነሱ የመጨረሻም ወደ ሰላም የሚመጡበት አማራጭ ብቸኛ መንገድ ነው። በተለይ 101ኛው የአየር ወለድ ክፍለ ጦር አዛዥ ኮሎኔል ማቴዎስ የትም መቼም ቢሆን እንደ ሰላም አሸናፊ የለም ነው ያለ። እነዚህ ወንድሞች ሲገቡ አቀባበል ሲያደርግልች የ100ኛው አየር ወለድ ክፍለ ጦር ዋና አዛዥ ማቴዎስ የትም መቼም ቢሆን እንደ ሰላም አሸናፊ የለም፣ በቃ አሸናፊ ሰላም ነው። ለሰላም ደግሞ ዘብ መቆም ያስፈልጋል። ስለዚህ ይህ የሀገር መሳሪያ የምንገዛበትን ለልማት ብናውለው የት ያደርሰን ነበር? አንድ ክላሽ 100 ሺህ ብር ካወጣን፣ 150 ሺህ ብር አወጣን ከምንገዛ ይሄን ልማት ላይ ብናውለው ሶስት አራት እጥፍ እኮ ይሆናል። እና ውድ ኢትዮጵያውያን ለሰላም ዘብ እንቁም። ሌላኛው ጉዳይ ቡሬ ላይ ፋኖ ትልቅ ጀብድ ሰራን እያለ እያየሁት ነበረ። በስልክም ደውዬ check አድርጌ ነበር። ከጠዋቱ 12 ሰዓት እስከ 4 ሰዓት ተኩል ትንኮሳ አድርገው ያይቀጡ ቅጣት ተቀጠው ነው የወጡት። እንዲህ ይህ የምትመለከቱት እነዚህ ሚኒሾች ናቸው። ቡሬ የሚገኝ ንግድ ባንክ ከጀርባ የሚታየው። ስለዚህ ለሰላም ነው የሚጠቅመው። እንደዚህ አይነት ብለን ጥይት ጠሽ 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 አድርገን መውጣቱና ጀብድ ሰራ ማለቱ አይጠቅምም። አንድ ነገር እዚህ ጋር ካነሳን ላስታውሳችሁ፣ ከቡሬው ጋር አብሮ የሚሄድ መራዊ ላይ ከተማ ላይ በትምህርት ቤቶች ላይ እንግዲህ በገቡና ትንኮሳ ባደረጉት መምህራንን ላይ ጥቃት በፈጸሙት ያኔ ትልቅ ጀብድ ሰራን አሉ። ትምህርት ቤት ገብቶ መተኮስ አንደኛ ለውጊያ አይመችም፣ ሁለተኛ ተማሪዎች አሉ፣ መምህራን አሉ። ይህ ምን አይነት አስተሳሰብ ነው? ከህዝብ ጋር ገብቶ ህዝብ ሽፋን አድርጎ መተኮስ ንጹሐን ዜጎች እንዲሞቱ ሰበብ እኮ ማድረግ ነው። ስለዚህ ከዚህ ድርጊት እንድትቆጠቡ አሳስባለሁ፣ በጣም አሳስባለሁ። መራዊ ላይ በተጨባጭ ስላየን ነው። ቡሬም በተመሳሳይ መልኩ ይህን እንደሚደረግ ምንም ጥርጥር የለኝም። በህዝብ ሽፋን በህዝብ መሀል የሚደረግ ነው። 12 ሰዓት ማለት ህዝብ የሚንቀሳቀስበት ሰዓት ነው፣ የስራ ሰዓት ነው። ስለዚህ በዛም በህዝብ መሀል ገብቶ ማድረጉ እንዲሁ ትንሽ ትንሽ ወጣ ያለ ስለሆነ ነው እና ማስተባበያው አይጠቅምም። ፊታችን ለሰላም እናዙር። ሌላኛው ስለ ህወሓት ላወራችሁ፣ ሀራን የሚባል በህወሓት ላይ የተነሳ ታጣቂ ቡድን አለ። በቅርቡ በርካታ አቅጣጫዎችን እየተቀናጀ ጥቃት እየከፈተውና የሀራን ቡድን ተብሎ የሚጠራው ኃይል የህወሓትን የጦር አሰላለፍና የመከላከል አቅም ከፍተኛ ደረጃ እየተፈታተነ ይገኛል። ይህ ቡድን ከዚህ ቀደም ከነበሩት የተበታተኑ ተቃውሞች በተለየ መልኩ በአጭር ጊዜ ውስጥ ወሳኝ የሚባል ስትራቴጂካዊ ቦታዎችን የመቆጣጠር የህወሓትን እዝ ሰንሰለት የበለጠና ከፍተኛ ሎጂስቲክ ሞራል እየፈጠረ ይገኛል። እጅግ የሚገርም ይህ በተለይ ለህወሓት ራስ ምታት ሆኗል። ይህ ሀራን ቡድን ጥቃትና ከፍተኛ የሆነ የመስፋፋት ፍጥነት የህወሓትን ኃይል ከተለመደው የውጊያ ስልት ውጭ ለአዲስና ያልተጠበቀ ፈተና መጋለጡን የሚያሳይ ሲሆን፣ ይህ ቡድን የወደፊት የህወሓትን የህልውና በቀጥታ የሚወስን ወሳኝ ምዕራፍ ላይ እንደደረሰ እየተወጣ ይገኛል። ይህ መረጃ ማለት ነው። እጅግ የሚገርም ነው። ስለዚህ ህወሓትን በራሱ በራሱ ተነስቶበታል። እናመሰግናለን። ህወሓት የትግራይን ወጣት አስጨፍጭፎ ዛሬም አልበቃ ብሎ እንደገና ሁለተኛ በትናንትናው ዕለት ከሻዕቢያ ጋር በተመሳሳይ መልኩ ወታደር አሰልጥነናል ብሏል። በተመሳሳይ መልኩ አንድ ነገር እዚህ ጋር ልብ ብለን ማንሳት ያለብን፣ ሻዕቢያ 20 ሺህ አስመርቋለች። ህወሓትን በተመሳሳይ መልኩ ይብዛም ይነስም አስመረቀ። የኢትዮጵያ ህዝብና የሻዕቢያ ህዝብ ሲነጻጸር የማይገናኝ ነው። የሻዕቢያ ህዝብ 5 ሚሊዮን ያልበለጠ ነው። ከዛ ውስጥ ምን ያህል ወታደሩ ምልምል ወታደሮችም አጠቃላይ ይኖረዋል? ኢትዮጵያስ ከ120 ሚሊዮን ውስጥ ምን ያህል ምልምል ወታደሮች ይኖሯታል? ስለዚህ ቢያንስ ቢያንስ መንግስት በሰፊው ቢሰራ የኤርትራን ህዝብ ያህል እንኳን ማሰልጠን ይቻላል። 120 ሚሊዮን የኤርትራን 5 ሚሊዮን ህዝብ ማሰልጠን ይቻላል። ግን ከሁለቱም ወገን አይጠቅምም። ለኢትዮጵያ የሚጠቅማት ሰላም ነው። በንግግር በድርድር መሻገር እንችላለን። የአሰብ ጉዳይ የህልውና ጉዳይ ነው። የዛሬ 30 ዓመት እኮ የተነጠቀች ነች ኢትዮጵያ። ይህ የማያጠራጥር ጉዳይ ነው። ህወሓት ደግሞ ይህን የነጠለ ነው። የዚህ ጸረ ኢትዮጵያ መሆኑ ይታወቃል። ስለዚህ ሀራን የሚባል ቡድን ህወሓትን ለማስወገድ በሰፊው ስትራቴጂካዊ ቦታ እየሰራ ይገኛል። በእጅጉ እናመሰግናለን። ምክንያቱም ይህን ቡድን አስወግዶ የትግራውያንና ለትግራውያን ነጻ ዲሞክራሲያዊ የሆነ በሚፈልጉት ምርጫ እንዲመራቸው የሚያስችል ቡድን ነው። ስለዚህ ይህን ምርጫ ደግሞ ለትግራይ ፖለቲከኞች ክፍት ማድረግ ነው ዋነኛው የዚህ ሸክም የሆነው፣ የህወሓት ሰንሰለት ማስወገድ የሚል ትልቅ አቋም ይዞ የሚንቀሳቀስ ነው። ስለዚህ በአጭርና በአጭር ጊዜ ውስጥ የሚጠናቀቅ ይሆናል ብለን ተስፋ እናደርጋለን። ሰላም ለኢትዮጵያ፣ ሰላም ለሀገራችን ያድርግ። ዘረኝነት ይውደም። በሌላ ቪዲዮ እስክንገናኝ መልካም ቆይታ።